ውድ አድማጮቻችንና ተመልካቾቻችን፣ ዩቲዩብ ቻናላችንን subscribe፣ like በማድረግ አዳዲስ መረጃዎችን ያገኙ። ኤልቲቪ ለላቀ ሕይወት።
ባንዲራ ተብሎ ሲሰየም የራሱ ትርጉምና ይዘት አለው። የኢትዮጵያ ባንዲራ ምናልባት የዝግጅት ማነስ ስለነበረ አረንጓዴ፣ ቢጫ፣ ቀይ አርማ የየራሳቸው ትርጉሞች አላቸው። ጀግንነትን፣ መስዋዕትነትን ቀዩ ያመለክታል። ኢትዮጵያ ውስጥ የተለያየ ህብረተሰብ መኖሩን የሚያመለክትበት ቢጫው እንደሆነ እንደሚገለጽ አስታውሳለሁ። ቀይ ማነው አረንጓዴው ልምላሜን ውበትን ይገልጻል ተብሎ በልጅነታችን ጀምሮ ስንማሩ የመጣው ነገር አለ። የልዩነታችን መገለጫም ተብሎ ይገለጻል። እንትን ቢጫው ራሱ ምንድን ነው? እንዳመለካከታችን ወይም እንደምናምንበት ነው። ባንዲራ ይገልጸኛል ካልኩ ይገልጸኛል። በነገራችን ላይ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ አርማ ሲፈጠር የነበረው ዋጋ ወይም ዳራን አሁን በጣም ልዩነት አለው። አሁን ያለው የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባንዲራ እኮ ብዙ መስዋዕትነት ተከፍሎበታል። ብዙ ብዙ አያሌ የኢትዮጵያ ውድ ልጆች ለባንዲራቸው ሲሉ በየሜዳው፣ በየፈፋው፣ በየተራራው በዚህ ወድቃ በተነሳቸው ባንዲራ ሲባል መሪም ቢሆን 1 ሜትር አይራመድም። የኢትዮጵያ ሰራዊት በሶማሊያ ሲዋጋ እኮ ባንዲራውን ሰንደቅ ዓላማውን መሪ አድርጎ ለባንዲራው ሲል ነው ብዙ መስዋዕትነት የከፈለው። ያ ማለት ይቺ ባንዲራ በጣም ጥልቅ ትርጉም እንደየአመለካከቱ ነው ብያለሁ። ጥልቅ ትርጉም ነበራት በኢትዮጵያውያን። በሶማሌም ሆነ በሻዕቢያ ውጊያም በየትኛውም ውጊያ እኮ አማራ፣ ኦሮሞ፣ ወላይታ፣ ጉራጌ፣ ሽናሻ የኢትዮጵያ ብሔር ብሔረሰብ ሄዶ ያልሞተ፣ ያልደማ፣ ያልቆሰለ፣ መስዋዕትነት ያልከፈለ፣ በገንዘብ ነዋሪው ደግሞ እዚህ ያለው በገንዘቡ አቅሙን አሟጦ ገበሬው ሲሄድ እርሻውን እየታረሰለት ያልሄደ ብሔር ብሔረሰብ የለም። ለማን? ባንዲራውን መሪ አርማዬ ብሎ ነው የሞተው። ያ ማለት ምንድነው? በዛን ሰዓት መላው ኢትዮጵያ እኔን ይወክለኛል ብሎ ሞቶላታል። ዛሬ ትርጉም ከሰጠሁት አይደለም ኢትዮጵያን አይወክልም ብዬ ብቻ ማለት ሳይሆን አንድ አውራጃም አይወክልም ካልኩ እኮ አይወክልም ነው፣ ምንም ማድረግ አይቻልም። ግን ብዙ መስዋዕትነት፣ ብዙ ከውስጡ ብዙ መስዋዕትነት የተከፈለበት ባንዲራ፣ ብዙ ብሔር ብሔረሰቦች መስዋዕትነት የከፈሉበት ባንዲራ አይወክለኝም ከተባለ ምንም እንትን ማለት አይቻልም። ግን ወጣም ወረደ ህዝብ አሸናፊ ነው፣ ህዝብ ወሳኝ ነው።
አሁን የተነሳው ሀሳብ ላይ እንትን እኮ ነው፣ በአንድ side አሁን ለምሳሌ ማለት ነው ቅድም ያኛውንም ሀሳብ እንዳነሳ ነው የአረንጓዴ ቢጫ ቀዩን እኮ ብዙዎቹ አይወክለንም አይሉም አይደል? ግን ለምሳሌ ኮከብ ያለበትን የመቀበልና አንደኛው ቡድን ደግሞ ኮከብ የሌለበትን እንደው ባዶውን እሱ ይቀጥል የሚል አለ። አይ ኮከብን የሚፈልገው ደግሞ ምናልባት ኮከብ የመጀመሪያ ምርጫዬ ባይሆንም ባዶ ግን በቃ ሌላ ነገር ነው የሚያሳየኝ ይላል። መጨመር የፈለጉት ሀሳብ?
እኔ ምንድነው ባንዲራው ጥቅም የለውም አይደለም። የኢትዮጵያ ሕዝብ በሙሉ ተቀብሎታል። የአረንጓዴ ቢጫ ቀይ አለ። ነገር ግን እኛ ብሔር ብሔረሰቦች፣ ህዝቦች እኩልነታችንን በባንዲራው ላይ እንዴት እንግለጽ ነው። የእኛ ባንዲራ የጋራ ባንዲራ ነው፣ የሀገራችን ነው ስንል የሃይማኖት እኩልነትን እኩል ሆነን እዚች ሀገር ላይ ምልክት የጋራ ተስማምተን የምናስቀምጠው ምልክት ሁላችንንም የሚሰበስበን ይሆናልና ባንዲራውን የበለጠ እንድንወደው፣ የባንዲራው ፍቅር እንዲኖረን፣ አንድ ሀገር መሆናችን፣ በአንድ ሀገር የምንኖር መሆናችንን ለመግለጽ በባንዲራው ላይ አርማ ይኑር ብለን ብናስቀምጥ ምኑ ላይ ነው ኃጢአት የሆነው? ይሄ አይሆንም ብለን ብንሄድ አንድነታችንን ያስከብራል ወይ? በዚህ ገፍተን ከሄድን ባንዲራ ድሮ ልሙጡ ችግር አለው፣ ጭቆና የነበረበት፣ ግፍ የነበረበት፣ ደም የፈሰሰበት ስለሆነ አሁን ደግሞ አንድነታችን መተን ተከባብረን ብሔር ብሔረሰቦች በእኩልነት በዚች ምድር ላይ አብረን ለመኖር ባንዲራው ላይ ምልክት አድርገን
እስቲ አንድ ነገር እርሶ ማለት ሀሳብ ይነሳ ብዬ ነው። እርሶ አንድ ነገር እንዲመልሱልኝ የምፈልገው ለምሳሌ አንድ ተቋም እንደ ተቋም ሲያጠፋ ኖሯል።
ያን ተቋም ህንፃውን ማደስ ነው system ኡን መቀየር ነው?
System ኡ ተቀይሮ ነው።
አዎ እሺ፣ እንደዛ ከሆነ ማለት ነው Okay፣ እንደሱ ከሆነ በባለፈው ጊዜ የነበረው ሰንደቅ ዓላማ እንዳለ ሆኖ ማለት ነው አስተዳደራዊ በደል፣ ጭቆናዎች፣ ለምሳሌ አህዳዊ መንግስት ለኢትዮጵያ ምናልባት አይጠቅም ይሆናል፣ እሱም የራሱ ውይይት ይፈልጋል።
System ኡ ተቀይሯል።
ፌዴራላዊ መንግስት ጥሩ ሆኖ ሊሆን ይችላል በዚህኛው side ማለት ነው። ፌዴራላዊ መንግስት ሲመጣ ያኛውን ድሮ የሚፈለገውን አይነት ነገር መልስ ሰጥቶ ከሆነ ሰንደቅ ዓላማውን መንካት የግድ አስፈላጊ ነበር ወይ?
Why not?
እስቲ
የኔ ምልክት ነው፣ የአንድነታችን ምልክት ነው ብለንም ስንገልጽ ፌዴራላዊ በሆነ እውነት የተለያዩ እኮ መንግስታት ተፈጥሯል። አሁን የክልል መንግስታት ብለናል። እነዚህ የክልል መንግስታት የራሳቸው ባንዲራ አላቸው። ግን የጋራ ባንዲራ ሊኖረን ያስፈልጋል። የለም አሁን ለምሳሌ እንበልና ይሄን ባንዲራ ምልክት ያለውን እኔ አልፈልግም ካለ፣ ያም እኔም አልፈልግም ካለ፣ ይሄ ራሱን ይዞ ከወጣ ሀገር አለን።
አገር እኮ አለ።
በሀገር አንድነት ላይ ይሄ ተመስርቶ ተስማምተን ያደረግነውን ባንዲራ አልቀበልም እኔ ካልኩ፣ ያም ካለ ምን አይነት ባንዲራ ሊኖረን ይችላል?
አሁን የፖለቲካ ልዩነትን ፈቀድክልኝ ዘላለም እንድናገር።
ፖለቲካ ነው ባንዲራ
እሺ።
እኔ በጽንሰ ሀሳብ ደረጃ ነው ልዩነታችን ያለው የሚመስለኝ። የብሔር ብሔረሰቦችን እኩልነት የሃይማኖትም ይላል ለነገሩ እሳቸው ምናልባት identity politics ን የበለጠ ዋጋ ስለሚሰጡት ብሔር ብሔረሰብ የሚሉትላል እንጂ የሃይማኖትንም እኩልነት ነው የሚለው የባንዲራው የሃይማኖትንም እኩልነት የብሔረሰብንም እኩልነት።
አዎ
እንዲህ አይነት ነገሮች በባንዲራ ላይ መቀመጥ ማለቂያ የለውም። የኔ አሁን እኔና እሳቸው የኢትዮጵያ ልጆች ነን። በፖለቲካ አመለካከታችን ግን በጣም እንለያያለን። እኔ አሁን ፖለቲካ ይሄ የማንነት ፖለቲካ የዜግነት መብት ከተከበረ ሁሉም የመብት አይነቶች ይከበራሉ። Group right is an integral of individual rights ነው። ስለዚህ የእኔ መብት ከተከበረ በውስጥ ማተብ አድርጌያለሁ፣ ሃይማኖቴም አለ። የእኔ መብት ከተከበረ ሙያዬ ይከበራል። የእኔ መብት ከተከበረ በእድሜ በጾታዬ የማደርጋቸው ነገሮች ይከበራሉ። ማንነቴ ብሔረሰቤ ይከበራል። የእኔ ያልሆነ የቡድን መብት የለም። ስለዚህ የዜግነት መብት ሲከበር የቡድን መብትም ይከበራል ብዬ ፖለቲካ ማድረግ ይሄንን የእሳቸውን አመለካከት እየታገልኩ ለማሸነፍ የመጣው ሰው ነኝ። እሳቸው ደግሞ የለም መጀመሪያ በኢትዮጵያ ታሪክ ውስጥ group rights የበለጠ ትኩረት ይሰጠው፣ ይሄ ራስን እስከ ማስተዳደር ድረስ ሂዶ የክልል አስተዳደሮች የጋራ አስተዳደር፣ የራስ አስተዳደር በሚለው የፌዴራል የህብረት መንግስት አወቃቀር መሰረት ይሄ አንኳር ጉዳይ ይሁን ይላሉ። ይሄ ሁለቱም የፖለቲካ ግጭቶች ባንዲራ ምልክት ጋር ከመጣ እንዴት መስማማት ይቻላል?
ግን አንድ ነገር ደግሞ እዚህ ላይ ቆይ አንዴ ጥያቄ ላንሳና ምንድነው አሁን እሳቸው የሚያነሱበት ምክንያት በአንድ side ያው የእሳቸውን ብቻ ሳይሆን ብዙ ሰዎችም የሚያነሱበት በአንድ side ይገባኛል። ምንድነው በኢትዮጵያ ታሪክ ላይ ጭቆናዎች ነበሩ። ምን ሲባል የብሔር ጭቆና የመደብ ጭቆና ብቻ ሳይሆን የብሔር ጭቆናም ነበር ብሎ የሚነሳበት አግባብ አለና ይሄ የብሔር ጭቆና ደግሞ solution አግኝቶ የብሔር መልስ ከተገኘ ለምሳሌ ሰው በራሱ ቋንቋ መማር፣ መጻፍ፣ በቃ ባህሉን የማሳደግ ወዘተ አይነት መብቶችን ማግኘቱ እንደ ትልቅ ነገር ስለሆነ እዛ ላይ ያን የሚገልጽልኝ ነገር መቀመጥ አለበት የሚል መነሻ ይመስለኛል። እና
እሱ ብቻ አይደለም፣ እሱ ብቻ አይደለም።
አንድ ምሳሌ ይሄ የፖለቲካ አመለካከት ነው። ኦህዴድ ለምሳሌ ከቅርብ ጊዜ ወዲህ የመደብ ጭቆና ነው እንጂ የብሔረሰብ ጭቆና የለም ብሎ ፕሮግራሙን ሁሉ ቀይሮ ዓላማውን ሁሉ ቀይሯል። በግልጽ በሚታይ ሁኔታ ማለት በይፋ።
እሱን ከኦህዴድ ጋር ትነጋገራላችሁ።
ይሄ ማለት እኔ ኦህዴድን ለመደገፍ አይደለም፣ ኦህዴድንም ለመደገፍ እርስዎንም
ግድ የለም የለም፣ ከኦህዴድ ጋር ተነጋገሩ።
Okay
ለመውቀስ አይደለም።
የለም።
እነዚህ ነገሮች አሉም ማለትም የሉም ማለትም ጥፋት አይደለም። የክርክርና የፖለቲካ ትግል ውጤቶች ናቸው። የኔ የአስተሳሰብ መሰረት አገሩ እንደሆነ ከነአስከፊ ገጽታውም ከነ ክብሩም ነገሩ ክብሩ ይበልጣል። ይሄ ባንዲራ በተሰራበት ሀገር ጀርመን ምን ይመስል ነበር? ይሄ ባንዲራ እስከተሰራበት አይደለም። ዛሬ አሜሪካ ውስጥ እኮ ብንሄድ ከቅርብ ጊዜ ወዲህ ሰሞኑን አይተህ እንደሆነ ከዘጠኙ የጠቅላይ ፍርድ ቤት ዳኞች አንዱ በተጓደለ ጊዜ ኦባማ እንዳይሾም የነበረ ጦርነት አንዱ በሞት ሲለዩ፣ ያ እንግዲህ ዲሞክራቶች ከሾሙ ሊበራል ዳኛ ይሆናል በዝንባሌው ተብሎ በሚወጡ ሕጎች ላይ የጠቅላይ ፍርድ ቤቱ በሚወስነው ውሳኔ ላይ ወደዛ ያጋድላል ድምፅ በሚባል ትልቅ ጦርነቱ ነው። በዘዴ እንደምንም ብሎ የፕሬዚዳንት ኦባማ ስልጣን እንዲያልቅ አድርገው አሁን ፕሬዚዳንት ትራምፕ እንዲሾሙ ሆኗል።
እነዚህ ነገሮች ማለት ይሄ LGBT right የሚሉት፣ ጽንስን ማቋረጥ የመሳሰሉት ነገሮች፣ ስደተኝነትን በተመለከቱ የሚወጡ ህጎችን ያ ዳኝነት ነፃ ቢሆንና የእድሜ ልክ ስራም ስለሆነ ለሚመጡት 30 40 ዓመታት ያ የሚወጡ ህጎች ሁሉ የ conservative አዝማሚያ ያለባቸው ይሆናሉ በሚል ነው። ይሄ እንግዲህ አሁን ውጭ ሀገር ብትሄድ ይሄ LGBT የሚባለው ነገር በጣም sensitive ሆኖ የግል sexual orientation ኑን ተመልክቶ አንድ ሰው መብቱ እንዳይነካ ተብሎ እንደ ዘመናዊነትም ተቆጥሯል። ያ ከባንዲራ ጋር ግንኙነት የለውም። የፖለቲካ ትግል ሆኖ ግን ሰሞኑን ያ እንዳይጸድቅ የነበረውን ግብግብ ካያችሁ ለዚህ ጠቅላይ ፍርድ ቤት ዳኝነት የቀረበውን ሰውዬ ከ36 ዓመት በፊት በልጅነቱ high school እያለ የሰራውን ነገር ሁሉ ስበብ እየተፈለገ እንዳይጸድቅ ዲሞክራቶች አድርገው midterm election ሲያልፍ ከዛ በኋላ majority Senate ም House ኡ ላይም ልንቆጣጠር እንችላለን፣ የምንፈልገውን ዳኛ ልናሾም እንችላለን ብሎ ስላሰቡ እነዚህ የፖለቲካ ትግሎች ከአሜሪካ ሀገርነት ጋር ከባንዲራ ጋር ምንም ግንኙነት የላቸው።
እሺ okay እሺ
ይሄ ነው።
ከ definition ኑ እንነሳ። እንደው ዝም ብለን ጉንጫ አልፋ ላይ መዋሉ ጥሩ አይደለም። ባንዲራ የአንድ ሀገር አቋም ነው። ባንዲራ ስብስብን የሚያሳይ ነው። ባንዲራ ሉዓላዊነትን፣ ነፃነትን የሚያሳይ ነው። ባንዲራ ምልክት ነው። ባንዲራ የሀገር መታወቂያነት አለው። ባንዲራ የህዝብ አንድነትን ነው የሚገልጸው። ባንዲራ ክብር ነው፣ ማሳያ ነው፣ የህብረት ማሳያ ነው። ስለዚህ እንደው እንደ ሌላ ነገር የምናየው ጉዳይ አይደለም። ስለዚህ ይሄንን ከህዝባችን ጋር በስምምነት አንድነታችንን የምንገልጽበት በዚህ በባንዲራ ነው። ይሄ ደግሞ ፌዴራላዊ አወቃቀር እንዴት እንደመጣ ቀደም ሲል አንዳንድ ሰዎች እንደ ወያኔ ከሰማይ ዱብ ያደረገና ኢትዮጵያን ለመከፋፈል ሆን ተብሎ የተደረገ ነው ተብሎ ሲወሳ የኖረ ነው። ፌዴራሊዝም በአዋጅና በህገ መንግስቱ ተገለጸ እንጂ በተግባር አልዋለም። በዚህ ሀገር አሁን የሚያነታርከን አሁን ህዝብ ላይ የሚደርሰው በደል በትክክል ስራ ላይ ባለመዋሉ በመሆኑ ፌዴራላዊ አወቃቀር የትም ሀገር ያለ ነው። ፌዴራላዊ አወቃቀር አሜሪካውን የምትጠቀምበት ከተመሰረተችበት ጊዜ ጀምሮ ከ13 state ተነስታ ፌዴራላዊ በሆነ ሁኔታ ተጠቅማ ዛሬ የት እንደደረሰች የሚታወቅ ነው። እኛ ግን ቋንቋ ለምን ተፈጠረ? የብሔር ብሔረሰቦች እኩልነት እንዴት ይረጋገጣል? በኃይሉ እንዴት ይከበራል? በዚህ ትግል ነው ይህን ሁሉ 27 ዓመት ሁሉ ያሳለፍነው። እንዳውም እንግዲህ ኢህአዴግ በየዓመቱ የባንዲራ ቀን ብሎ እንትን ሲደረግ ይሄ ለህብረተሰቡ በትክክል ተገልጾ ህብረተሰቡም ያወቀ አልመሰለኝም እንጂ በትክክል ባንዲራ እንደ ሌላ ነገር የሚታይ አይነት አይደለም። የሀገርን አንድነት ነው። የለም እንደፈለግነው ይዘን እንሂድ፣ ህገ መንግስቱንም ማክበር አያስፈልግም ከተባለ እያንዳንዱ የፈለገውን ጨርቅ ይዞ የሚወጣ አይነት ከሆነ ችግር ነው የሚፈጠረው። አንድነታችንን ያናጋል። ስለዚህ እኛ የተስማማንበት ህገ መንግስቱን አይሆንንም ማለት የማንም ዲሞክራሲያዊ መብት ነው። ሊቃወም ይችላል። ስንቃወም ግን በወጉ ተቃውመን ከዛ በኋላ ተወያይተን የሚሆነውን ለሀገራችን የሚሆነውን ነው ይዘን መምጣት ያለብን። አሁን ከየአካባቢው የማያቸው ከህገ መንግስቱ እዛ ላይ ካሉት ውጪ እያንዳንዱ ይዞ የሚወጣው ባንዲራ እኔ አይስማማኝም። እያንዳንዱ ይዞ የሚወጣው ባንዲራ አንድነታችንን የሚጠብቅ አይደለም። ስለዚህ የኢትዮጵያን ትክክለኛ ፌዴራላዊ አወቃቀርን የሚያሳየው ይሄ ነው። እዛ ላይ የተቀመጠው ምልክት አርማ አይስማማኝም የምንል ከሆነ እዛ ላይም ተወያይተን እንዴት አድርገን ነው አንድነታችን እዛ ላይ ልንገልጽ የምንችለው? ህብረ ብሔርነታችንን እንዴት አድርገን ነው የምንገልጸው የሚለውን ይሄ መገለጫችን ነው፣ እኛ ማስታወቂያችን ነው በየቦታው። ስለዚህ እንዲህ አይነቱን ነገር ተወያይተን በውይይት ፎቢያ ያለባቸው ሰዎች አንድ ላይ ይሄ አይሆነንም የሚሉ ከሆነ ሌላ ፈጥረን በስምምነት ልናደርግ የምንችል ነው። ከዚህ ከስምምነት ውጭ የሚመጣው ነገር እኔ መንግስትም እንዴት እንደፈቀደ አይገባኝም። የህግ የበላይነትን የግዴታ ማስከበር የግዴታ ያስፈልጋል። አንዱ የራሱን ይዞ በሚወጣበት ጊዜ፣ ሌላው ደግሞ ከሌላ ጎን ያንን ይዞ በሚወጣበት ጊዜ እኔን የሚቸግረኝ ምንድን ነው? የሀገር አንድነት እንዴት ነው የምንጠብቀው? ባንዲራ የሉዓላዊነት ምልክት ነው አለ።
እንደው ሌላውን ቀይረን ሌላውን እንትን ብናደርግ ይሄን እንደ ordinary ይዘን ይሄ በድሮ ነውና እንደ ጨርቅ ነው አይተን እንሂድ የሚባል ከሆነ ሉዓላዊነታችን የመገለጫው የቱ ላይ ነው? ይሄንን ነው ማወቅ ያለብን። እና ስለዚህ ባንዲራን በሚመለከት እንደ ቀላል የምናየው አይደለም። የለም ህዝብ ተስማምቶ ደግሞ የየራሱ ክልል ይዞ ይውጣ የሚባል ከሆነ ኢትዮጵያ ምኑ ላይ ነች? ያፈራረስናት ነው ማለት ነው።
ተመልካቾቻችን በውይይታችን ላይ ሀሳብ አስተያየት ካላችሁ በአጭር የጽሁፍ መልእክት 6178 ላይ L እያላችሁ ልትልኩልን ትችላላችሁ። ውይይቶቻችንንና የተለያዩ ዝግጅቶቻችንን ለመከታተል ደግሞ ከፈለጋችሁ በዩቲዩብ ላይና በፌስቡክ ልትከታተሉን ትችላላችሁ። በዩቲዩብ LTV World በሚል የዩቲዩብ ገጻችን ላይ ገብታችሁ መከታተል የምትችሉ መሆኑን ማሳወቅ እንወዳለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ተመልሰን መጥተናል። ከውይይታችን እያተረፋችሁ እንደሆነ ተስፋ እናደርጋለን። ወደሚቀጥለው ውይይታችን እንሄዳለን። እንደሚታወቀው እኛ ሀገር ላይ የሰንደቅ ዓላማ ክብር ወርዷል። እንደውም ኢህአዴግ በተወሰነ መልኩ ያው የሰንደቅ ዓላማ ቀን ምናምን እያለ ሙከራዎች ይደረጋሉ። ምናልባት ለውጥ ይኖር ይሆናል አንጻራዊ እንጂ ድሮ በሚባለው ልክ እንዳልነበረ ያው ማሳያዎቹ ብዙ ናቸው። ለምሳሌ ድሮ ትምህርት ቤቶች ላይ serious ነበረ። ሰው እያለፈ ሰንደቅ ዓላማ የሚወጣ ከሆነ ይቆማል። የዚህን ያህል የሰንደቅ ዓላማ ክብር አለ። በሰንደቅ ዓላማ ዙሪያ አለመግባባታችን ለዚህኛው አንደኛው ምክንያት ይሆናል ብዬ አስባለሁ። ሌላኛው ሰንደቅ ዓላማው አንድነትን ከሚገልጸው ይልቅ ብዝሃነትን እንዲገልጽ አልተጨነቅንም ወይ? እስቲ ይሄኛውን እንዴት ከእርሶ ልጀምር።
ትክክል ነው። ቅድም እንደተጠቀሰው የባንዲራ ክብር አሁን ያለውና በፊት የነበረው ፍጹም የማይገናኝ ፍጹም ፍጹም የማይገናኝ ነው። ያንን ለመመለስ ኢህአዴግ የባንዲራ በዓል የባንዲራ ቀን እያለ አከበረ። በ15 ባንዲራ በ15 እና በ20 ባንዲራ ማለት የኢትዮጵያን ባንዲራ እዛ ውስጥ ወጥፎ እንትን ማለት እኔ ማሳደግ ሳይሆን ማሳነስ ነው በመሰረቱ። Even እያንዳንዱ በአሁን ሰዓት ክልል ብትሄድ እንደውም አንዳንዴ የክልላቸውን አርማ ወደ ላይ ሳያደርጉት አይቀሩም። እኩል የኢትዮጵያ ባንዲራ ከክልል ባንዲራ እኩል ነው የሚሰቀለው። ይህ ራሱ በመሰረቱ ስህተት ነው። የኢትዮጵያ ባንዲራ ኢትዮጵያዊነትን ሀገራዊ አርማ ነው። ሀገራዊ ባንዲራ ነው፣ አርማ አይደለም። ሀገራዊ ባንዲራ ሰንደቅ ዓላማ ነው። ግን በየትምህርት ቤቱ በየክልሎች እናያለን። ያረጀ የጠቋቆረ ምናምን የተቀዳደደ ባንዲራ የኢትዮጵያ ባንዲራ ይሰቀላል። አዲሱ የክልል እኔ ይህን ብዙ ጊዜ ታዝቤያለሁ። ከሰዎች ጋርም ተነጋግረንበታል። እኛ ቅድም አቶ ሙላቱ የተናገሩት እኔ በእርግጥ በብዙ ነገሩ የምስማማበት ነገር አለ። የኢትዮጵያ ባንዲራ ይገልጸናል ብለን ካል አረንጓዴ፣ ቢጫ፣ ቀዩ ክፋት የለውም። እሳቸው ምን ኃጢአት አለው ኮከቡ ቢቀመጥበት እንዳሉት ሁሉ ንጹህ አረንጓዴ፣ ቢጫ፣ ቀይ ቢሆንም ይገልጸናል ካልን እኮ ገልጾንም ኖሯል። አንድ ኢትዮጵያ ብዙ ብዙሃን ህብረተሰብ ያሉበት ብዙ ብሔር ብሔረሰቦች ያለበት አንድ ኢትዮጵያን ገልጾ እኮ በብዙ ዓለማት አሳውቆናል፣ ታውቀንበታል፣ ተገልጸንበታል። ይሄ ኮከቡ ትናንት ያ አረንጓዴ፣ ቢጫ፣ ቀይ ባንዲራ የነበሩት ስርዓቶች ማንነታቸውን ለመግለጽ የራሱን የስርዓቱን መገለጫ እንጂ ህብረተሰቡን አይወክልም ካሉ ይሄ ኮከብም እኮ ቅድም እንዳሉት የፌዴራሊዝም በትክክል በተገለጸበት ጊዜ የወጣ ኮከብ አይደለም። ፌዴራሊዝም እውነት በተግባር የተገለጸበት የብሔር ጭቆና በሌለበት ጊዜ የወጣ ኮከብ አይደለም። ይሄ ኮከብ አንዱ ብሔር ጨቋኝ ነበረና ዘንድሮም በአሁኑ ሰዓት በእኛ ጊዜ መጨቆን አለብህ ተብሎ ሲረገጥ በነበረበት ሰዓት አንዱ ብሔር እየተሞካሸ ግን በገንዘብም በምንም በምንም እየተሞካሸ እየተደለለ በስም በታሪክ እንትን እየተደለለ የአንድ ብሔር የበላይነት ሲገለጽበት የነበረ ስርዓት ውስጥ የተቀረጸ ባንዲራ እኮ ነው። ይሄ ባንዲራ እንውደደው ካልንም እኮ በዛ በክፉ ዘመን በእኔ አገላለጽ በዛ በክፉ ዘመን የተወሰነ የተደነገገ ባንዲራ ነው አርማው፣ ኮከቡ። ስለዚህ ይሄ እኔንም አይገልጸኝም። እርግጥ ነው አሁን ሁላችንም እንደዚህ የምንል ከሆነ የምንስማማበት ባንዲራ ይቀረጽ። ይሄ አይገልጸንም ካል ህዝቡ ይወቅ ይግለጽ፣ ህዝቡ ማንነቱን ይወክለኛል ያለውን ይናገር።
ከተባለ ምንም ማድረግ አይቻልም። ትናንት የለፋንበት፣ የወደቅንበት፣ ኢትዮጵያ የተጋደለችበት፣ ልጆቿን ያጣችበት ባንዲራ ወድቆ አዲስ ባንዲራ ቢቀየር አሁንም እኔ ኃጢአት አይደለም ባይ ነኝ። ግን አሁንስ በትክክል ህብረተሰቡን ሊገልጽ የሚችል፣ ሀገሪቱን ሊገልጽ የሚችል ባንዲራ ይገልጻል ወይስ እንደባለፈው ሌላ እንትን ሊል ይችላል?
እንትን ነው መፍትሄው ላይ እናወራበታለን። እስቲ ወደ ኢንጂነር ልምጣና
እኔም አሁን የርዕዮተ ዓለም መገለጫ ከሆነ ሰንደቅ ዓላማ ትርጉሙን ስተዋል። ዋናው የክርክር መሰረቴ ይሄ ነው። እኔ የኢትዮጵያ የብዙ ማንነት ባለቤት የሆኑ ዜጎች የብዙ ማንነት እንዴት እንደሚስተናገድ በፖለቲካ አመለካከቴና በምቀርጸው ፕሮግራም ለምርጫ በማቀርበው ነገር እንዲወጡ በምፈልጋቸው ህጎች የሚደነገግ እንጂ በሰንደቅ ዓላማ ምልክትነት የሚመጣ አይደለም። ይሄን ያመጣው በፖለቲካ አመለካከት ጠቅላይ ሆነው ራሳቸው የፖለቲካ አመለካከት የታሽ ያኛው ባንዲራ እኮ ልምላሜን፣ መስዋዕትነትን፣ ተስፋና ሰላምን ነው አረንጓዴ፣ ቢጫ፣ ቀይ ምልክቶች የሚያሳዩት። እነዚህ ነገሮች ከብሔር ብሔረሰብ ጋር ከአህዳዊነት ጋር ወይም ከ diversity ጋር ምንም ግንኙነት የላቸውም። የምልክቱ መገለጫ ሌላ መገለጫ በመጣ ቁጥርና ጊዜ በመጣ ቁጥር ሰንደቅ ዓላማን መቀያየር ትክክል አይደለም። ከመሰረታዊ የሀገር መንግስት ግንባታ ጋር የነበሩ ጭቆናዎችን ከታየ የዘውዱን ስርዓት ገርስሶ የጣሉት እኮ ራሱ የባላባት ልጆች ናቸው አይደለም እንዴ? በአባቶቻቸው ላይ ያመፁ የዘውዱ ስርዓት ውስጥ ያንን በመቃወምና ያ እንዲወድቅ ያደረጉት በራሳቸው በአባቶቻቸው ላይ ያመጹት የራሳቸው ልጆች ናቸው። ያ ማለት መንግስቱና ሰንደቅ ዓላማችን ግንኙነት የሌለው ነገር መሆኑን ነው የሚያሳየው። ከባንዲራው ጋር ምንም ጸብ የላቸውም። ግን ያንን የዘውድ ስርዓት በነፃነትና በእኩልነት አንተ ያልካቸው ጥያቄዎች የመደብ ጭቆና የሚሉታል፣ የብሔረሰብ ጭቆና የሚሉታል፣ ለዛ ይታገላሉ። ያን ስርዓት የጣሉት ራሱ የስርዓቱ ተጠቃሚ የነበሩ ቤተሰብ ልጆች በዋናነት የተሳተፉበት ነው። ይሄ ከፖለቲካ አመለካከት ጋር ባንዲራን ማያያዝ። አሁን ደግሞ እነመለስ መጡና ኢትዮጵያ የብሔረሰብ እስር ቤት ነበረች፣ ከፈለጉ ይገነጣጠላሉ። ዜግነት እኮ ቦታ የለውም። በዚህ አሁን በነመለስ ኢትዮጵያ ዜጋ ቦታ የለውም። ሉዓላዊ የስልጣን ባለቤት ብሔሮች፣ ብሔረሰቦች፣ ህዝቦች፣ ትርጉሙም የማይታወቅ ብሔር ማን ነው? ብሔረሰብ ማን ነው? ህዝቦች ማን ነው? መስፈርቱ ምንድን ነው? የተዛባ የነበረንን ግንኙነት አርመን ይላል። ጨቋኝ ተጨቋኝ dichotomy ገና የትግል ሰነድ ነው ይሄ ህገ መንግስት። በዚህ ሁኔታ ውስጥ አገርን እንደገና አፍርሶ መልሶ የመስራቱ አዝማሚያ ሰንደቅ ዓላማ ቀድሞ ነገር የቀድሞውን ነገር ሁሉ የመካድ denial ነው። በቃ አሁን ይሄን ሁሉ ነገር የሚያመጣው ነገር ኢትዮጵያ በ27 ዓመት ውስጥ ሌላ ሆናለች። ታሪኩን እንክዳለን። የነበሩት ሴቶች እንደ ሽምግልና ያሉትን፣ እንደ ሃይማኖት የመሰሉትን፣ ታሪክን፣ አገራዊ አርማውን ሁሉ አጥፍተን ሌላ የምንፈልገውን አዲስ አይነት አስተሳሰብ የብሔረሰቦች እስር ቤት የነበሩ ብሔር ብሔረሰቦች ራሳቸውን የሚያስተዳድሩ ከፈለገ የሚበተን ብሎ ማት የባንዲራ አይነት በየባንዲራ ቀን ብሎ የሚያሳየን የነበረውን ታሪክ እንዲረሳና ብዥታ በአዲሱ ትውልድ ላይ የመፍጠር ነው። ይሄ በትምህርት ቤቱም በቢሮክራሲውም በአስተዳደሩም ሆን ተብሎ የሚለዩ ነገሮችን የማጉላት ደግሞ ይሄ የአገር ግንባታ ሂደት polar opposite የሆነ አስተሳሰብ ነው። አገር የሚገነባው በጋራ ነገሮች ላይ ትደምራለህ፣ ልዩነትን ታከብራለህ እንጂ በልዩነት ላይ መሰረት አድርገህ ከዛ በኋላ አንድነት እንፈጥራለሁ ብሎ አይደረግም። እንዲህ አይነት አስተሳሰብ ትክክል ጤናማ አይደለም፣
የክልል ሰንደቅ ዓላማዎች አሁን መኖራቸውን እንዴት ይመለከቱታል እርሱ?
ተገቢ ነው፣ ምንም ጥያቄ የለውም።
Okay፣ መኖር አለበት።
ይሄ እኮ የራስ አስተዳደር መኖር ፌዴራል አስተዳደር እኮ ኢትዮጵያ ውስጥም በባህላዊ አስተዳደር እኮ አለ። አሁን ለታሪክ ዝም ብሎ እየተነጠቀ መጥፎ መጥፎ ሌላውን ነገር ሁሉ ተክዶ ሆነ እንጂ የኢትዮጵያ ሀገረ መንግስት እኮ ቅድም ስለ ባንዲራ ስታወራ ቻይናና ህንድን ስትጠቅስ ሰምቻለሁ። የኢትዮጵያም አንዱ one of the oldest nations in the world ተብሎ የሚጠራው ሀገረ መንግስት የኢትዮጵያ ያም ያኮራ ነበር። ነጭና ጥቁር እኩል መሆኑን ጥቁር ነጭን ማሸነፍ እንደሚችል የተመሰከረው colonized ያልሆነች ሀገር ያለችው ኢትዮጵያ ናት። ይሄ ምልክት የተደረገበት የራሱ አስተዳደርና ስርዓት የነበረበት፣ ፊደል ያለው፣ የዘመን አቆጣጠር ያለው፣ ያ ግን የሁሉም በዛን ጊዜ ሀገር ሲገነባ ይጠባል፣ ይሰፋል። በዛ ጊዜ እነማን ነበሩ? ስለዚህ እነዛ ስለጀመሩት እኛ ስለሌለ እንደዛ አይባልም። በ social development እና በሀገር ግንባታ አሁንም የፌዴራል ስርዓቱም ቢመጣ ንጉስ፣ ንጉሰ ነገስት አለ አይደል? ኢትዮጵያ ውስጥ ምን ማለት ነው? ንጉስ ማለት የጅማው ንጉስ አለ፣ የሸዋው ንጉስ አለ፣ የጎጃሙ ንጉስ አለ። ከነዚህ ሁሉ ደግሞ ያሸነፈው ንጉሰ ነገስት ነው። ለሱ ይገብራሉ፣ ያሸነፈውን ያምናሉ። ስልጣኑን በስልጣን በጉልበት ካሸነፈው በኋላ ንጉሰ ነገስት ይሆናል። የድሮዎቹ እንደዚህ ነበሩ። አሸንፈው የበላይነቱን ይዘው የንጉሶች ሁሉ የበላይ ሆነው ንጉሰ ነገስት ናቸው። እነዛ ንጉስ ናቸው። ይሄ ማለት የራሳቸው አስተዳደር አላቸው፣ የራሳቸው ግብር አላቸው፣ የራሳቸው ወታደር አላቸው። እንደውም relatively አሁን ካለው የተሻለ የፌዴራል ስርዓት ነበርና የፌዴራል አስተዳደሮች self rule shared rule መኖሩ፣ የራስ አስተዳደር የጋራ አስተዳደር መኖሩና አካባቢያቸውም አስተዳደራቸው ባህላቸውም ማበልጸጋቸው በቋንቋ መናገራቸው ጋር ምንም ልዩነት የለው። እኔም በእምነት ማምነው ነገር ነው። ችግሩ ይሄ ከሰንደቅ ዓላማ ጋር መያያዙ ነው።
አሁን አንድ ወደ መፍትሄው ከመሄዳችን በፊት አንድ ጥያቄ ላንሳ። ለምሳሌ አሁን እርስዎ የአንድ የፖለቲካ ፓርቲ አመራር ኖትና በቃ ይሄ አሁን ያለው ሰንደቅ ዓላማ አለ። ዞሮ ዞሮ የጋራ መግባቢያ ነገር መፍጠር ይኖርብናል ካሁን በኋላ ማለት ነው። ወደ ድሮ መንገድ ማለት ወደ ብጥብጥ መሄድ አይኖርብንም፣ በተለይ በሰንደቅ ዓላማ ጉዳይ ማለት ነው። እና ፖለቲካ ደግሞ compromise ማድረግ ነው አይደል? ሰጥቶ መቀበል ነው። እና አሁን በቃ ይሄኛውን ከርዕዮተ ዓለም አንጻር የሚያስቡ ሰዎች ቢኖሩ እና no የሚሉ ከሆነ እርስዎ ወደዚህ ፈቀቅ ማለት ልቦ አሎት?
The same እነሱም ወደዚህ ፈቀቅ ለማለት።
50-50።
አዎ፣ አሁን ይሄ ነገር እኮ ምን መሰለህ፣ ያኛው እንዲያወራ እኔ እንዳወራ compromise ከኔ ብቻ expect የሚደረግበት ነገር የለም። Fact ኡ ይወጣና ክርክር ይደረግና ውይይት ይደረግና የሚሆነው ነገር ለመሆን ክፍት መሆን ጤናማ ነው። በፖለቲካም ነው፣ በህዝብ ውሳኔ መገዛትም ተገቢ ነው። እነዚህ ነገሮች መኖር አለበት። ግን imposition የሚመስል ነገር በማስፈራራት አገር አተራምሳለሁ በማለት ካልፈለጋችሁ እሄዳለሁ የሚል ካለ በጋራ መኖር ሀገሩን ይጠቅማል እንጂ በእንደዛ አይነት ነገሮች የሚገኝ ነገር መኖር የለበትም።
እሺ፣ አመሰግናለሁ። ወደ አቶ ሙላቱ ልምጣ። በዛው መፍትሄውንም አክለው።
እኔ እከሌ እንዲህ ያለ እንዲህ ያለ ስለተባለ አይደለም። ትክክለኛው በራሳችን ሕሊና የትኛው ነው ለሀገራችን የሚጠቅመው፣ ለአንድነታችን ውበታችን ምኑ ላይ ቢሆን ይሻላል የሚለውን ብናስብ ይሻላል። እከሌ እንዲህ ስላለ ብቻ ተነስተን አሁን ለምሳሌ ስልጣን የሚፈልጉ አንዳንዶቹ ደግሞ ሀገር ለመገንጠል ወደ ነው የሚገነጠለው። አንቀጽ 39 ነበረ የመገንጠል። በዚህ ሀገር ላይ 27 ዓመት ሙሉ ስንኖር ሀገር ግንጠላ የለም። አብሮ መኖሩ ነው የሚበጀው። አንድነቱ ነው የሚበጀው። ተከባብሮ መኖሩ ነው የሚበጀው። ያለፈውን ብቻ እያነሳን ቁስሉን እየነካካን የበለጠ እንዲያመረቅዝ ማድረጉ ጥሩ አይደለም። ፌዴራላዊ አስተዳደር እንዴት መጣ? ሀገሪቷ ልትፈርስ በደረሰችበት ጊዜ የብሔር ብሔረሰቦች እኩልነት ባልተጠበቀበት፣ ችግር በነበረበት፣ ደም ፈሶ ችግር ሆኖ ኤርትራ ተገንጥላ ኢትዮጵያ ፌቷ ወዴት ይሁን ተብሎ የመጣበት ጊዜ ነው። የዛን ጊዜ በህገ መንግስቱ ላይ እኛ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች በአንድነት አብረን ለመኖር ተብሎ የዛን ጊዜ ስምምነት የተደረገበት ነው። አገሪቷ የብሔር ብሔረሰቦች ናት፣ የህዝቦች ናት ሲባል አንዳንዶቹ ተነስቶ ቡራካራዊ የሚሉ አሉ። የማን ናት ታዲያ አገሪቷ? የኔ ካልሆነች የማን ትሆናለች? የአንተ ካልሆነች የማን ትሆናለች? የሁላችን ካልሆነች የማን ትሆናለች? በዚህ ላይ እንመን። መሰረታዊ ጉዳዩ ይሄ ነው። ባንዲራው ላይ አይደለም ከኋላ ያለው ጉዳዩ። በዚህ ላይ የብሔር ብሔረሰቦች እኩልነት ላይ፣ በሌላው ደግሞ የህዝቦች ማንነት ላይ፣ ማንነት በየቦታው አሁን እየተጠየቀ ነው። ማንነት አትጠይቅ ብለህ ተነስተህ ቡራካራው የምትሆንበት ጊዜ አይደለም። ማንነቱን አክብሮ ማንነትን እገልጻለሁ ካለ ታከብራለህ። አሁን ለምሳሌ የወልቃይት ጠገዴ ጉዳይ ማንነት ነው። እኔ አማራ ነኝ፣ ወደ አማራ መሆን አለብኝ እያለ ነው ህዝቡ እስካሁን ድረስ ያለው። የቅማንት ማንነት አለ። ወደ ደቡብ ስንሄድ የኮንሶ ማንነት አለ። በዛ አካባቢ የሚነሱ ነገሮች አሉ። ስለዚህ ኢህአዴግ በትክክል ይሰራል አይሰራም፣ እሱ ለየት ያለ ጊዜ በሌላ ፕሮግራም ተገናኝተን ምን ምን ላይ ነው የሚለውን ማለቂያ የሌለው ራሱ ኢህአዴግም ራሱን አጋልጦ የሰጠበት ጉዳይ ስለሆነ እሱም መነጋገር አይደለም። እኛ አሁን እንደ ይልቃል እንደ ሙላቱ አብረን ሶስታችን ለመኖር ምን ያስፈልገናል? እንዴት እንሂድበት? ምን ብናደርግ ሁላችንን ሊያስታርቅንና እቺን ሀገር አንድነቷን ይዘን ለመጓዝ እንዲያስችል የምናደርግ ነው። ስለዚህ አንደኛ መገለጫችን ባንዲራ ነው። አሁን ለምሳሌ ባንዲራ በደርግ ጊዜ ለርዕዮተ ዓለም ነው የተጠቀመው፣ ሶሻሊዝምን ነው የተጠቀመው። ሶሻሊዝም ስርዓትን በህዝብ መካከል ለመስረጽ የነበረ ነው። በኃይለ ሥላሴ ጊዜ ባንዲራው ይጠቀሙበት የነበረው ፊውዳላዊ አስተሳሰብ ነው። ለዛን አይነት ነው የተጠቀሙበት። ስለዚህ ያ ስርዓት ሁሉ ተለወጠ። ስርዓት ሲለወጥ ከስርዓቱ ጋር አብሮ የነበሩት አጋዥ ጉዳዮች አብሮ ነው የሚለወጡት። ስለዚህ ባንዲራ መለወጥ አለበት። መለወጥ in a sense ህብረተሰቡ እያደገ develop ባደረገ ቁጥር የማያሻሽላቸው ነገሮች የሉ። የሌሎች ባንዲራዎች ብዙ ጊዜ ተለውጧል። የአሜሪካም ስንት ጊዜ እየተለወጠ ነው ያለው እና የእኛም በሚያመቸን አይነት ባንዲራው ላይ አሁን የሚመጣው ያለው ጉዳይ አረንጓዴ፣ ቢጫና ቀዩ ይጥፋ ያለ ሰው የለም። አልፈልግም ያለ የለም። እንዳለ ነው። ልምላሜውን ማንኛውንም በዛ ላይ ያለውን definition ኑን ሁሉ እኛ ያስቀመጥነው ነው። እኛን ይወክልናል ብለን ያስቀመጥነው ነው። ቀዩን ስንወስድ በደማችን አገራችንን አንድ ያደረግን መሆኑን እኛ እዛ ላይ የገለጽንበት ጉዳይ ነው። በትግል ነው ያመጣ ነው ብለን ነው። ስለዚህ አንድ የሚወክልን ዘጠኙን የሚወክል ባንዲራ ሊኖር ይገባል። በዛ ላይ ደግሞ ልሙጡ ሳይሆን ባንዲራው ላይ የሆነ የምንስማማበት ምልክት ፎቢያ የማመጣብኝ።
እንዲህ ቢሆን አሁን እርስዎ ቅድም ልክ ኢንጂነር ይልቃልን በጠየቁት መሰረት ለጠየቁት እርስዎ እንደ አንድ የፖለቲካ ፓርቲ አመራር ያው ዞሮ ዞሮ ለውይይት ይቀርብ የሚል ነው ሀሳብ ያለውና ልሙጡ ብሎ ህዝቡ ቢወስን ይቀበሉታል?
ህዝብ ከተስማማበት እንዴ ህዝብ የሚስማማበትማ ይሄ ዲሞክራቲክ አስተሳሰብ ነው።
የፓርቲያችንም አቋም በዚህ ጉዳይ ተነጋግረንበታል። ህዝብ ካመነበት ህዝቡ ተወያይቶ ይሄን ነው የምንፈልገው ብሎ ካለ የኢትዮጵያ ራዕይ ፓርቲ እንደ አቋም ይዞታል፣ እንደግፋለን።
አመሰግናለሁ። እንግዲህ አሁን ማለት እንደተነሳው ሶስት ፓርቲዎች ናችሁ እዚህ ጋር ያላችሁትና በመሰረታዊ ነገር አትለያዩ። መሰረታዊ ነገሩ አረንጓዴ፣ ቢጫ፣ ቀዩ ነው ሶስታችሁም ጋር ያለውና ያው ያሳየናል። እዚህ ጋር ያለው ነጸብራቅ ኢትዮጵያን ሊያሳየን ይችላል እና አረንጓዴ፣ ቢጫ፣ ቀዩ የኢትዮጵያን መሰረታዊ ነገር ነው። ይሄ መሰረታዊ ነገር ደግሞ ጣሊያንን አሸንፈ ለዓለም ጉድ ሲል የተውለበለበ ሰንደቅ ዓላማ ነው። መከበር መቻል አለበት። ይሄ ይታወቃል። ሉዓላዊነታችን ለረጅም ዘመን በቆየበት ጊዜ እንደ ሀገር ይሄ ሰንደቅ ዓላማ አለ። ይሄ ሰንደቅ ዓላማ መከበር አለበት፣ ምንም ጥያቄ የለውም። አሁን ወቅታዊ ነገር የተፈጠረው ነገር እኔ ምናልባት እንዲሁ ዝም ብዬ እንደ ግል ምልከታዬ የማየው ምንድነው አረንጓዴ፣ ቢጫ፣ ቀዩ ከዛ መሀሉ ላይ የተቀመጠው አርማ አሁን ሰዎችን አላግባብ አለ። በእርግጥ የሚግባቡበት ሰዎች አሉ። አይ no የመጀመሪያው የሚሉ አሉ። አዲስ ግን እኛ ባመንበት የሚሉ ደግሞ አሉ። እንደው ምናልባት ግን ህዝብ ተወያይቶ ቢሆን ኖሮ ከዚህ በፊት አሁን ላዩ ላይ የተቀመጠው ነገር ክፋት ያለው በግሌ አይመስለኝም። ዝም ብዬ ስመለከት ከምን አንጻር ነው ቅድም ያላችሁት እንደተጠበቀ ሆኖ እዚህ ጋር የብሔር ብሔረሰብ እኩልነትና የሃይማኖት እኩልነትን ማሳያ ነው። ወይንም ይህን ሰንደቅ ዓላማ ስትመለከት፣ ይህን አርማ ስትመለከት በኢትዮጵያ ውስጥ ብሔር ብሔረሰቦች እኩል ስለመሆናቸው ማረጋገጫ ነው። ሌላኛው ደግሞ የሃይማኖት እኩልነት የተጠበቀ ነው። እነዚህ ሁለት መሰረታዊ ነገሮች የሆነ ባለፈ ዘመን ታሪካችን ትንሽ ክፍተት የነበረባቸው ቦታዎች እንደነበሩ ስለሚታወቅ ከዚህ አንጻር ምናልባት ውይይት ተደርጎበት ቢሆን ኖሮ አሁን በሰንደቅ ዓላማ ምክንያት በየቦታው አንጣላም አንጋጭም ነበር። So አሁንም ወደ ውይይት ይሂድ እያላችሁ እንደሆነ ነው እኔ እየገባኝ ያለው። ተመልካቾቻችን እንግዲህ ውይይታችን የተከታተላችሁትን ይመስል ነበር። እዚህ ድረስ መጥተው ውድ ጊዜያቸውን ሰውተው ከኛ ጋር የተወያዩ ኢንጂነር ይልቃል ጌትነት የኢትዮጵያን ሀገር አቀፍ ንቅናቄ ሊቀመንበር፣ አቶ ሙላቱ ገመቹ የመድረክ ምክትል ሊቀመንበርና የሕዝብ ግንኙነት ኃላፊ፣ እንዲሁም ደግሞ አቶ አንተነህ ንደግ የኢትዮጵያ ራዕይ ፓርቲ ስራ አስፈጻሚ አባል እዚህ ድረስ መጣችሁ ከኛ ጋራ እንዲህ አይነት የሞቀ ውይይት ስላደረጋችሁ ከልብ እናመሰግናለን።
ለተሰጠን ዕድል እናመሰግናለን።
እሺ ተመልካቾቻችን እንግዲህ የዛሬ ውይይታችን የተከታተላችሁትን ይመስል ነበር። በሳምንቱ ደግሞ በተለየ ርዕስና በተመሳሳይ ጊዜ እንገናኛለን። እስከዛ መልካም ጊዜ ይሁንላችሁ።